ከዛ ተዋህዶ ኦርቶዶክስ ቤተ ክርስቲያን እኮ ኢየሱስን ታውቃለች፣ ኢየሱስን አታውቅም ማለት በደል ይሆንባችኋል። በዓላቶቿን ተመልከቱ። Major የሚባሉትን አበይት በዓላቶቿን ዘጠኙን ተመልከቱ። በሙሉ ስለ ኢየሱስ ናቸው። አንዱ ስለ መንፈስ ቅዱስ ነው። አጽዋማቶቹን ተመልከቱ። አጽዋማቶቹ በሙሉ ስለ ኢየሱስ ናቸው፣ ሰባቱም ብዬ ተናገርኩ። እኔ በየዋህነት እውቀት ማካፈሌ ነው። ከዛ የቃል ኪዳን ታቦቱ የሙሴ ጽላት ኢትዮጵያ ውስጥ ነው ያለው፣ አክሱም ጽዮን ነው ያለው። ታቦቱን ብናከብረው እንከብራለን እንጂ አንጎዳም ብዬ ተናገርኩኝ። የእርግማን መዓት ወረደብኝ። ሳየው ግን ሲመስለኝ የሚወረወርብኝን እያንዳንዱን ድንጋይ፣ የስድብ ድንጋይና የእርግማን ድንጋይ ድንግል ማርያም ወደ ወርቅ እየለወጠችው ይመስለኛል። በሰደቡኝ ቁጥር ስባረክ፣ በረገሙኝ ቁጥር ስባረክ፣ በተረገምኩ ቁጥር ስባረክ፣ ተባርኬ ተባርኬ አሁን እንደው አያቋርጥ እርግማን ብያለሁኝ። አሁን በዚች ሀገር መንፈሳዊ በፕሮቴስታንቱ ዙሪያ ያለውን ግን እኔ ኃላፊነቴን ተወጥቻለሁ። ኃላፊነቴ ምንድን ነው? ከመናፍስቱ ዓለም አስምሬበት ነው የምናገረው። ከመናፍስት ዓለም የሆኑ ነቢያቶች አሉ። በቃ ደንበኛ witchcraft የሚሰሩ ነቢያቶች አሉ። ይሄንን ተናግሬ ኃላፊነቴን ተወጥቻለሁ። ፕሮቴስታንቱን በተመለከተ ግልጽ የሆኑ ነገሮች እየታዩ ከመንፈስ ቅዱስ ጋር ግንኙነት የሌላቸው አጋንንት አሰራሮች፣ የአጋንንት አሰራሮች በከተማው ላይ ሰንፈው እንደ እምቦጭ እየበዙ ሲሄዱ ይሄ ህዝብ እየሄደ 9 ሰዓት እየተሰለፈ 1 ሚሊዮን 1 ቢል ብር አምጣ ይሰጣል፣ እንትና አምጣ ይሰጣል፣ እንትና አምጣ ይሰጣል። እየሄደ ከዛ ሰጥቶ አንቺ ጋር መጥቶ ያለቅሳል።
አዚም እኮ ነው። አዎ አዚም እኮ ነው።
ምን ላድርገው ነው? ስንት ሰው ናቸው ተፈውሰዋል እየተባሉ የሞቱት? መድኃኒታችሁን ጣሉ ተብለው ስንት ሰው ሞተ? እኔ በግሌ የማውቃቸው ጣየው መድኃኒትሽን ተፈውሰሻል። ከዛ ሴትዮዋ መድኃኒቷን አቋርጣ በወሩ ትሞታለች። አንድ ጉባኤ ውስጥ አንድ ሰው መጣ፣ ከእስራኤል መጥቶ በሚያስገርም መገለጥ አወጣው። ከእስራኤል ነው የመጣ፣ ከቴል አቪቭ ነው የወጣ። አዎ አበደ ሰውየው፣ መድረክ ላይ አወጣ። ከዛስ ስኳር በሽታ አለብህ? አዎ ጮኸ፣ ሰውየው ጮኸ። ከዛ ቤተሰቡ ተነሳ፣ ያላቸውን ሰጡ፣ ተፈወሰ ተባለ። ሰውየው ወደ ሀገሩ ተመለሰ። በሳምንቱ ሞተ። ናዝሬት የተቀበረች ሴት አውቃለሁ። ሶስት ነቢያቶች ተፈውሰሻል ያሏት። አንደኛ ጌታ ሁሉን እንትኑን መለየት አለብን። በመንፈስ ቅዱስ የሚያገለግሉትና በሌላ የሚያገለግሉትን መለየት አለብን። ጌታ ደግሞ ሁሉንም አይፈውስም። ግን እኔ እንደው ይሄንን ተናግሬ ከጨረስኩኝ እኔ ታዝቤያቸዋለሁ፣ በጣም ታዝቤያቸዋለሁ። ፕሮቴስታንቱን ሕዝብ በጣም ታዝቤዋለሁ። በጣም እንዴት አይለይም? እንዴት አያውቅም? እንዴት እንደዚህ ይታለላል? ጸሎቱን ማን ወሰደበት? መጽሐፍ ቅዱሱን ማን ወሰደበት? በዚህ በጣም አዝናለሁ። ምናልባት ለነገሩ አይቆዩም። ለነገሩ ከእግዚአብሔር ያልሆኑት በሌላ መንፈስ የሚያገለግሉት አይቆዩም። ምክንያቱም እግዚአብሔር ለቤቱ ይቀናል፣ ለሕዝቡ ይቀናል። ታልፎ መሰጠት በከፍተኛ ድረስ ታልፎ መሰጠት አለ። I don't want to be part of that። የዚህ አካል መሆን አልፈልግም። ይቅርታ አድርግልኝ። በጣም በፍጹም። የእግዚአብሔር ሰዎች የምንላቸው ተታለው እዛ አሸርጋጅ ሆነዋል፣ አስተናጋጅ ሆነዋል። እናከብራቸው ነው። እዚህ መጽሐፍ ላይ ያከበርኳቸው ሰዎች። ይሄ በጣም ያሳዝናል። በጣም ታዝቤዋለሁ። እንግዲህ እግዚአብሔር ይርዳቸው። ይሄ የፕሮቴስታንት የውስጥ ጉዳይ ስለሆነ እኔ ብዙ አስተያየት አልሰጥም፣ ግን እግዚአብሔር ይርዳቸው። ግን እኔ ጫማ መሳም፣ ተንበርክኮ ለነቢይ እንደዚህ ማድረግ፣ እዛ ጋ ሚስኪን ቤተክርስቲያን ውስጥ 10,000 ብር ስጥ ሲባል የማይሰጥ እዛ ሄዶ ሀብቱን ሰጥቶ ከዛ በኋላ ከስሮ ይመጣል። ይሄ ከፍተኛ ዘረፋ እየተካሄደ ነው። በጣም የሚያሳዝን ነው። ደስ ብሎኛል ስለተናገርኩ። የስድብ ውርጅብኝ እንደሚመጣ አውቃለሁ፣ እረዳለሁ።
የተለመደ ነው እሱማ፣ የተለመደ
እኔ አላነብም comment፣ ካሁኑ እናገራለሁ። Comment አላነብም። እኔ ግን በዚች ሀገር መንፈሳዊ በፕሮቴስታንቱ ዙሪያ ያለውን ግን እኔ ኃላፊነቴን ተወጥቻለሁ። ኃላፊነቴ ምንድን ነው? ከመናፍስቱ ዓለም አስምሬበት ነው የምናገረው። ከመናፍስት ዓለም የሆኑ ነቢያቶች አሉ። በቃ ደንበኛ witchcraft የሚሰሩ ነቢያቶች አሉ። ይሄንን ተናግሬ ኃላፊነቴን ተወጥቻለሁ።
እንግዲህ ዶክተር ፓስተር ወዳጄነህ ስለ ትዝታውና አጠቃላይ በዚህ ከኦርቶዶክስ ወጥተው ብሽሽቅ ውስጥ ስለገቡ የተሐድሶ ፕሮቴስታንት ሰዎች ወይም ፓስተር ነን ስለሚሉ አካላት በሙሉ አጠቃሎ የተናገሩ ማለት እጅግ በጣም የሚደንቅ ነው። በክፉ መንፈስ የተያዙ፣ በአጉል ብሽሽቅ ውስጥ ያሉ፣ ወንጌልን የማያውቁ፣ በትክክልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልን የሚያውቁ፣ እውቅናን ፍለጋ ኦርቶዶክስ ቤተክርስቲያንን በመስደብ እውቅና ለማግኘት የሚደክሙ ብሎ የገለጸበት መንገድ በጣም ትክክል ነው። አሁንም ቢሆን ትዝታው ሳሙኤል እያደረገ ያለው ይህንን ነው ማለት ነው። ከዚህ መውጣት አልቻለም። እስኪ ቴዲን ደግሞ እንስማው።
እንግዲህ ሃይባ እያጣው የተጠናው ተንኮል እዚህ ደረጃ ላይ ደርሷል። ሰሞኑ እንደ አጠቃላይ የሚሆኑት ነገሮች ሁሉ የሚሆኑት በተጠና መንገድ script ተዘጋጅቶላቸው የሚተወኑ ናቸው። ይልቁንም feedback ተለይቶ ኦርቶዶክሳውያን ምን ብናደርግ ምን ያበሳጫቸዋል፣ እንዴት ይቆጣሉ፣ እንዴትስ ፉክክር ውስጥ ይገባሉ በሚል በደንብ ተመዝኖ የሚፈጸም ንዋያተ ቅድሳት ተገዝተው ተለክተው እንደዚህ ተሰፍቶላቸው በእኛ የሆኑ ነገሮች አጊጠው በማስቆጣት የቀረቡት ምን እንደምንል በመገመትም ጭምር ነው። ስለዚህ እኛ ለዚህ ከተመቸን አደጋ ነው። ለምሳሌ ናና ኢየሱስ የሚል አንድ ጭፈራ ተለቋል። ይሄ ነገር አይ የኦርቶዶክሳውያን ነው ብለን react የምናደርግ ሰዎች ሁለት ጥፋት ነው የሚሆነው። ቅንነታችሁ እንደተጠበቀ ሆኖ የመጀመሪያው ማስረሳት ነው። ይህንን የጨፈረው ሰውዬ፣ ዋናው ሰውዬ ክስ ያለበት ቤተክርስቲያንን በማንጓጠጥ በጥላቻ ንግግር የተከሰሰ ነው። ስለዚህ እሱን የማስረሳትና ተራ ብሽሽቅ ውስጥ የመክተት ነው። በሁለተኛ ደረጃ ማስታወቂያ ነው እየሰራን ያለ ነው። መቼም ይህ ዝማሬ የቤተ ክርስቲያን መሆኑን ማንም ያውቃል። ድንጋዮችም ተነስተው ይመሰክራሉ። ስለዚህ በእንደዚህ የማስረሳት ጠባይ ውስጥ አብረን ተሳታፊ ባንሆን እላለሁ። ምናልባትም በልዩነት ዛሬ ልጠይቅ የምወደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈቃደኛ ሆናችሁ የምታገለግሉ የሕግ ባለሙያዎችን ነው። ተቀጣሪዎቹ መቼም ጅቦች ናቸው ብዬ ነው። እናንተ ግን በቅንነት ቤተክርስቲያንን ለማገዝ የምታደርጉት ነገር እጅግ የሚወደድና የሚበረታታ ነው። ነገር ግን አንድ ተጠየቅ ሊቀርብባችሁ ነው። ምን ደረሳችሁ? ቀድሞ ክሱን ስታቀርቡት ሁላችንም በኩል ድምፅ ከናንተ ጎን ቆመናል፣ ስለ ክሱም ተናግረናል። ነገር ግን የክሱ ሂደት ምን ደረጃ ላይ ደርሶ ነው ዛሬ ይሄ ሁሉ ድንፋታና ሁካታ እየተፈጸመ ያለው? ስለዚህ ምን አሏችሁ? ይህን ነገር በደንብ ለህዝቡ ልትነግሩት ይገባል። ለተለየ ትግል ሳይሆን እንድናነባበት፣ ቤተ ክርስቲያን ላለባት ተጽዕኖ እውነተኛ ማስረጃ እንድናገኝ እንጂ በካባ ሸፋፍናችሁ አይ ይሄ ጊዜ ይለፍ ብላችሁ የምትሉት አይደለም። ስትከሱ ከነገራችሁን በላይ የሚጎዳን ነገር የለም። ምክንያቱም ህመማችን እውነተኛ መሆኑን ቀድማችሁ አረጋግጣችኋልና። ስለዚህ የህግ ባለሙያዎች እባካችሁ ወጥታችሁ ማን የመስዋዕት በግ እንደሆነ፣ ቀድሞ በዮናታንና በነ እዩ ጩፋ እና አቡነ አብርሃም እነ መረታብ ከታሰሩ ነው እነዚህ የሚታሰሩት እንደተባላችሁት ሁሉ አሁን ማን የመስዋዕት በግ ተደርጎ ነው ክሱ ውድቅ የተደረገው ወይም ደግሞ እንዲዘነጋ የተፈለገው የሚለውን ወጥታችሁ በደንብ በውይይታዊ መንገድ ብትነግሩን እጅግ በጣም ደስተኛ እንሆናለን። ኦርቶዶክሳውያን በብሽሽቅ አናምንም። ምክንያቱም ከፍ ያለ ሀብት ያለንን የምትሰርቁንም ለዛ ስለሆነ ነው። ስለዚህ በዚህ ሁኔታ ውስጥ አናልፍም። በትክክለኛው መንገድ የሆነውን ነገር ግን መፈጸም ከሚችሉ አካላት እየሰማን ለተግባራዊ እንቅስቃሴ ተሳታፊ እንሆናለን።
በትክክል እንግዲህ ወንድማችን ቴዲ በደንብ ገልጾታል ማለት ነው። በሚገባ ምን ያህል እንደዘረፈ፣ ይሄ ሰው ሃይ ባይ እንዳጣና ከኋላው ማን እንዳለ፣ በምን ያህል ጉልበት እየሄደ እንዳለ፣ ማንን ተማምኖ እንደሚሰራ በደንብ ገልጾልናል ማለት። የህግ አካላትም አሁንም እንዲሰሩ ማስጠንቀቁ ትክክል ነው ማለት ነው። አሁን ይሄ ሳይበቃው፣ ዝማሬው ሳይበቃው አሁንም ነጠላ ደግሞ ዘርፋችሁ እንድትመጡ ብሎ የቅድስት ቤተክርስቲያናችን ሀብት የሆነውን ነጭ ነጠላ እንድትሰርቁ እንድታመጡ ብሎ በይፋ እያዘዘ ነው የሚገኘው ሳሙኤል ትዝታው ሳሙኤልን እስኪ እንስማው።
እያንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ እንፈልጋለን። ይህንን መልእክት ለሚሰሟችሁና ሚዲያችሁን ለሚከታተሉ ወገኖች ብትነግሩልን በጣም ደስ ይለናል። እግዚአብሔር የትንሣኤን ብርሃን የገለጠላቸውና በትንሣኤ ሕይወት የተሞሉ፣ እናንተ የትንሣኤ ልጆች ናችሁ ተብሎ ነው ለሐዋርያቱ የተነገረው። እኛ የትንሣኤ ልጆች ነን እና በዕለቱ ሲመጣ እንደው ከላይ እንኳን ቢሆን፣ ከስርም የሚቸገር ካለ ከላይ እንኳን ቢሆን ነጭ ነገር ለብሰው ቢመጡ በጣም ደስ ይለናል። ልንፈጥር የምንፈልገውም ድባብ ያ ነው። ሌላው በዚህ አገልግሎት ላይ ምንም አይነት ልዩነት ሳንፈጥር በፍቅር በአንድነት እግዚአብሔርን ለማምለክ ስለሆነ፣ ደግሞም አዳዲስ ነፍሳትን ለክርስቶስ መማረክ አንደኛው ዓላማ ስለሆነ የዚህ ዝግጅት ሁሉንም ሰው እንድትጋብዙልን በጌታ ፍቅር ጥሪዬን አቀርባለሁ።
ቀን ሐምሌ 26 ቀን፣ ቦታ ሚሊኒየም አዳራሽ፣ ሰዓት ከቀኑ 7 ሰዓት ተኩል ጀምሮ ቅዳሜ ቀን ነው የሚሆነው። ሁላችሁም ነጭ ልብሳችሁን ለብሳችሁ እንድትገኙ በፍቅር ጋብዛለሁ።
ትዝ አለው። አይገርማችሁ? ትዝ አለው። በነገራችን ላይ ሳሙኤል፣ ፓስተር ሳሙኤል ትዝታው የቀድሞ የአሁኑ ዘማሪ፣ ምክንያቱም መዝሙር ስለሆነ እየዘመረ ያለው መስረቁ ብቻ ነው ኃጢአት። ሁለተኛው እሱ ብቻ አይደለም፣ ናፍቆታል ትዝታው። ነጩን የለበሱ በመላእክት አምሳያ የሆኑ የኦርቶዶክስ ምዕመን ናፍቆታል። ጴንጤ ቤት ያ አይታወቅም። ስለዚህ ምን አለ? ነጩን ለብሳችሁ ኑ አለ። ሰርቃችሁ ኑ ነው ያለው። ሌላ እኮ አይደለም። ከተዋህዶ ቤት ሰርቃችሁ ኑ አልነበረማ፣ መለያው አልነበረም። የፕሮቴስታንቱ መለያ አይደለም፣ የተዋህዶ ቤት መለያ ነው ነጩ። መጥፎ እኮ ነው። ከሰረቅን አይቀር ሙሉን ብሎ እኮ ነው የመጣው። አይገርማችሁ? በጣም የሚገርመኝ አሁን ስለ መሰረቃችን ለመጮህ አይደለም። የሚሰረቅ ሀብት ካላት ቤተክርስቲያን መሆናችን ልትኮሩ ይገባል። ዜማ ብትፈልጉ ከያሬድ፣ መሳሪያውንም ብትፈልጉ ከቤተ ክርስቲያን፣ አለባበሱን ብትፈልጉ ከክርስቲያኑ፣ ስርዓትን ብትፈልጉ ከቤተ ክርስቲያን፣ እምነትን ብትፈልጉ የለም። Back to the origin እየተመለሱ ነው ወደኋለኛው። ያው የወጡበት መንገድ ትክክል ስላልነበር የገቡበትን መንገድ ለማስተካከል ነውና እግዚአብሔር ይርዳችሁ። አንድ የምነግራችሁ ነገር አሁን የማሳያችሁ ቪዲዮ አለ።
ካለማወቅ ለምሳሌ አሁን የገጠመኝን ልንገርሽ። እንዲሁ ስንጫወት ከአንድ ሰው ጋር ሌሎች እምነቶችን አነሳና ዝም ብለው እንትን እያሉ አርሴማ ይላሉ፣ ጊዮርጊስ ይላሉ፣ የሌለ ነገር ነው እኮ የሚሉት አለ። ከዛ እኔ ጥያቄ ጠየቅኩት። አንተ ግን ጌታ ኢየሱስ ክርስቶስን ትወደዋለህ አልኩት። በጣም የማልደራደርበት አለ። እሺ እንግዲያው ስለ አርሴማ ልንገርህ አልኩት። ንገረኝ አለ። አርሴማ የአርመኒያ ሴት ነች። የአርመኒያ ሴት ነች። ግን ሮም ውስጥ ትኖር ነበር፣ ገዳም ውስጥ ትኖር ነበር። ከሌሎች 30 ሆነው ሴቶች ይኖሩ ነበር። ይሄ አፈታሪክ አይደለም፣ የሚታወቅ ታሪክ ነው። በጣም ቆንጆ ነበረች ማለት ከመጠን በላይ፣ ምናልባት እንደሱ አይነት ቆንጆ በዛ ዘመን አልነበረም። እጅግ በጣም ቆንጆ ነበረች። አሁን የሮም emperor፣ ሮማን የሚገዛው emperor ጨካኝ ነበር። እሱ ቆንጆ ሴት፣ ወጣት ሴት ማግባት ፈለገ እና እየተፈለገለት ነበር። እነሱ እየዞሩ ሲፈልጉ አርሴማን አዩት። አርሴማ በውበቷ የምትደነቅ የመጨረሻ ቆንጆ ሴት ነች። ከዛ ወሰዱለት። ንጉሱን ልታገቢ ነው ተብላ ተወሰደች። ማለትም ማለት ነው emperor ነው የምታገባው፣ ሮማን የሚገዛ እንደ ቄሳር ነው። አላገባም አለች። ለምንድን ነው አላገባም ያለችው? እኔ የኢየሱስ ክርስቶስ እጮኛ ነኝ ነው ያለችው። የጌታ እጮኛ ነኝ፣ የኢየሱስ ክርስቶስ እጮኛ ነኝ፣ አንተን ላገባህ አልችልም አለችው። አሁን እሱ ሚስት ጠይቆ emperor ኡ እምቢ ተብሎ አያውቅም። እንደ አምላክ ነው የሚታየው። ከዛ በጣም ተቆጣ። በብዙ ነገር ሊያባብላት ሞከረ። በጣም ቆንጆ ነች አይደለ? እኔ የኢየሱስ እጮኛ ነኝ፣ በፍጹም አላደርገውም አለች። ከዛ በኋላ አገዳደሏ ላይ ታሪክ እንትን ይላል፣ ልዩነት አለ። እንዴት እንደሞተች አንዳንዱ በቃ ጡቷን ቆርጧት አስቆርጧት ደግሞ ወደ አሌክሳንድሪያ ተሰዳ ሄደች የሚል አለ። ወደ አሌክሳንድሪያ ተሰዳ ስትሄድ እዛ ደግሞ ያለ ንጉሥ አያት። ከዛ ሊመልሳት ፈለገ። ለራስህ ወይ አግባት አለው። ቁንጅናዋ ነበር ችግር የሆነባት። እሷ ግን ምንድን ነው ያለችው? እኔ የኢየሱስ ክርስቶስ እጮኛ ነኝ ያለችው። የእሱ ነኝ፣ አላገባም፣ ድንግል ሆኜ ነው የምቀጥለው፣ ንጉሱን አላገባም አለች። መጨረሻ ላይ በሰይፍ ተገደለች። ለማን ነው የተገደለችው? ስለ ማን ነው የተገደለችው? ስለ ኢየሱስ ክርስቶስ ነው። ስለዚህ አንተ ኢየሱስን ትወደዋለህ? አዎ። አርሴማን፣ ቅድስት አርሴማን ስሟ ሪፒስማም ይባላል። ሌላም ስም አላት። አንዱ ስሟ ሪፒስማ ነው። እና ስታነሳት በአክብሮት አንሳት። ሌላውን እንደ እምነትህ ይሁን፣ ሌላው እንደ እምነትህ ይሁን። ግን እቺ ሴት ልትሰድባት ወይም ልትንቃት አትችልም። ኢየሱስን ወደህ ከዛ ለእሱ የተሰዋቸውን ሴት ልትንቃት አትችልም፣ አይቻልም። በታሪክ ያለች ነች፣ እውነተኛ ነገር ነው።
እንግዲህ የትዝታው ሳሙኤል የተባለ ግለሰብ ሆን ብሎ ብሽሽቅ ውስጥ ነው የገባው። እኛ ኦርቶዶክሳውያን ደግሞ በጣም busy ነን። ብዙ የአምልኮ ሰዓታችንን 24 ሰዓት ሙሉ ለአምልኮ የምንጠቀም ሰዎች ነን። ከእንደዚህ አይነት ብሽሽቅ ውስጥ ወጥተን ወደ አምልኮቻችን እንድንመለስ፣ ወደ ቤተክርስቲያን አገልግሎታችን ፊታችን እንድናዞር የዛሬው ቪዲዮ መልእክት ነው። ስለዚህ ሁላችንም ከእንዲህ አይነት ተራ ግለሰብ እውቅናን ለማግኘት ሲል ኦርቶዶክሳውያን የሚሰድብ፣ እውቅናን አትርሱኝ ነው እያለ ያለው፣ እሱ ፍጹሞ እውቅና ስላላገኘ እንደገና ቅድስት ቤተክርስቲያንን በመስደብ ላይ ያለ ሰው ነው። ከእንዲህ አይነት አጉል ብሽሽቅ ውስጥ እንድንወጣ መልካም ጊዜ ይሁን።